ሰላም፣ እንዴት አላችሁ? ያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ። አጭር መልእክት ይዤላችሁ መጥቻለሁ። ቆንጆ ቀን ቆንጆ ሌሊት እንዲኖራችሁ አጭር ትምህርት ነው ይዤላችሁ የመጣሁት። እግዚአብሔር ከኛ ጋር ነው፣ ከኔ ጋር ነው። ተከታተሉኝ። አንደኛ ሳሙኤል ምዕራፍ 17 ቁጥር 16 ላይ እንዲህ የሚል ቃል አለ። ፍልስጤማዊውም ጠዋትና ማታ ይቀርብ 40 ቀንም ይታይ ነበር የሚል ቃል ነው ማካፍላችሁና ፍልስጤማዊው ጎልያድ እንግዲህ እስራኤል ሁሉ የተንቀጠቀጠ በፊቱ ፈርቶት ሳኦል የተጨነቀለት ነው እና ፍልስጤማዊው ጠዋትና ማታ ምን ይላል? ይቀርባል። ከዛስ 40 ቀን ሙሉ ምን ይል ነበር? ይታይ ነበር ይላል። እና Bible ስታነቡ አይታችሁ ከሆነ 40 ቀን የሚለውን አሁን ኢየሱስ ክርስቶስ 40 ቀን ሊፈተን ይላል እና የክርስቶስን ተገላቢጦሽ ነው ማለት ነው ጠላት የሚያደርገው። እና ኢየሱስ 40 ቀን ጾመ፣ ጸለየ። በክብር ነው የመጣው፣ በክብር ነው የተገለጠው፣ በክብር ነው የታየው፣ ለክብር ነው። ይሄኛው ግን ለፍርሃትና ለክፉ ነገር ነው እና 40 ቀን ይቀርብ ነበረ። ከዛ ደግሞ 40 ቀን ሙሉ ጠዋትና ማታ ይታይ ነበር ነው። ለምንድን ነው ጠዋትና ማታ? ለምን ቀን ላይ አይታይም? ለምን 6 ሰዓት ላይ አይታይም ነው? አያችኋል፣ ጠላት ማጥቃት የሚፈልገው መነሻችሁ ላይ ነው። መነሻችሁ ከተበላሸ መድረሻችሁ ይበላሻል ማለት ነው። ስለዚህ ጠዋትና ማታን አይታችሁ ከሆነ ለምንድን ነው ጠዋት የሆነው፣ ለምንድን ነው ማታ የሆነው የሚለው ነው እና ቆንጆ እንቅልፍ፣ ቆንጆ ቀን፣ ቆንጆ ሌሊት እንዲኖራችሁ ነው ይሄ መልእክት ማስተላለፍላችሁ። ጠዋት የምታዩት ነገር ቀናችሁን ይወስነዋል። ማለትም ጠዋት ብዙ ሰዎች የሆነ accident፣ ጠላት accident እንድታስቡ ያደርጋችኋል። የሆነ ጭንገፋ፣ የሆነ ኪሳራ፣ የሆነ ውድቀት፣ የሆነ ፍርሃት ውስጣችሁ በቃ ይረጫል። ጠዋት ላይ ተኝታችሁ ገና ስትነሱ ማለት ነው። በቃ የጭጋግ ይረጫል እናንተ ላይ። እናንተ ግን ጠዋት ስትነሱ ጠዋት ስነሳ ደስታ ይሆናል የትላንትናው ቀኑ ይረሳል። ይሄ ነው። በጠዋት ደስታን ተሞልታችሁ መነሳትን ተለማመዱ። በጠዋት ሐሴትን ተሞልታችሁ፣ በጠዋት የአሸናፊነትን መንፈስ፣ በጠዋት የድልን መንፈስ፣ በጠዋት የይከናወንልኛልን መንፈስ፣ በጠዋት የአሸንፋለው መንፈስ፣ በጠዋት የእባረካለውን፣ የእሰፋለውን፣ የእወርሳለውን መንፈስ ተጎናጽፋችሁ መነሳትን ተለማመዱ። ጠላት ከዛ ካልሆነ ግን ምንድን ነው የምትሆኑት? ጠዋት ይመጣና ጠላት ዛሬ እንትና ቢያገኝብስ፣ ዛሬ እንትና አግኝቶ እንዲህ ቢያደርግስ፣ ዛሬ እንደዚህ አይነት ዕዳ ያበደረ ሰውዬ እንደዚህ ቢያገኝስ፣ ዛሬ እንደዚህ የዛሬ ስንት ዓመት የነበረውን ነገር ያመጣና ያቀርባል። ፍልስጤማዊም ይቀርብ ነበር የሚለው 40 ቀን ሙሉ ደግሞ ይታይ ነበር እና አምጥቶ አቅርቦ ያሳይሃል ጠላት የዛሬ ስንት ዓመት የሰራኸውን ጥፋት፣ የዛሬ ስንት ዓመት ያበላሻችሁትን ነገር እግዚአብሔር እሱ ረስቶታል። መጽሐፍ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሮ ስታነቡ እስከ 21 ስታነቡ ኑ አሮጌው ነገር አልፏል፣ ሁሉን አዲስ አድርጎታል ማለት ነው። እግዚአብሔር ይመስገን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል ነው የሚለው። ስለዚህ ያለፈን ነገር ነው reward የሚያደርገው ማለት ነው። ወደኋላ መልሶ አጠንጥኖ እንድታዩት ያደርጋል። ከዛ ቀናችሁን ይረብሻል። ከዛ ቀናችሁን ያበላሻል። ቀኑን ሙሉ ተደብራችሁ ትውላላችሁ። በ confidence እንዳትወጡ፣ በድፍረት እንዳትወጡ፣ ቀበሌ ገብተህ ተንቀጥቅጠህ በመብት ፖሊስ ጣቢያ ሄደህ ተንቀጥቅጠህ፣ ጤና ጣቢያ ሄደህ ተንቀጥቅጠህ፣ ውሃ ልቀዳ ሄደህ ተንቀጥቅጠህ በፍርሃት መንፈስ ተውጣችሁ እንድትኖሩ ያደርጋችኋል። ምክንያቱም የኃጢአት ትልቁ አቅሙና ስራው ምንድነው? Boldness ኣችሁን ማስጣል ነው። እናንተ ውስጥ እግዚአብሔር ያስቀመጠውን ብቃት cover hide ማድረግ፣ መደበቅ፣ መሰወር እሱ ነው። ስለዚህ እናንተ በጠዋት በእግዚአብሔር በምህረት መንፈስ፣ በይቅርታ መንፈስ፣ በአሸናፊነት መንፈስ ተነስታችሁ መውጣትን ተለማመዱት ነው። ሁለተኛው ማታ ይታይ ነበር የሚለው ማታ እንግዲህ ልተኙ ነው፣ ቀን ውላችኋል። ማታችሁን ሲረብሽ ያድራል። ደግሞ ሌሊት በቅዠት አይታችኋል። አንዳንድ ጊዜ ጥሩ ነገር ተሞልታችሁ ከዋላችሁ ሌሊት የምታዩት ህልም ምን ይሆናል? ጥሩ ይሆናል።
ቀናችሁ ተረብሾ ቀናችሁ ተጨንቃችሁ ከዋላችሁስ ማታችሁም እንደዛው ተበላሽቶ ሌሊቱን ሙሉ ስትቃዡ ጅብ ሲያባርራችሁ፣ ውሻ ሲያባርራችሁ፣ ፖሊስ ሲያባርራችሁ፣ ወላ ጅኒ ጅቡቲ በቃ መከራ ስታዩ ነው የምታድሩ። ስለዚህ እናንተ ሁሌም ስተኙ ይሄ ሌሊት ጣፋጭ ነው። ለምን? እግዚአብሔር ስለሚወደኝ፣ ለሚወዳቸው ጣፋጭ እንቅልፍን ሰጠ። እተኛለሁ ደግሞ እግዚአብሔር ስለደገፈኝ እነሳለሁ። እኔ ተኛው አለ ዳዊት፣ አንቀላፋውም አለ። እግዚአብሔር ስለደገፈኝ ምን አልኩኝ? ተነሳው አለ። ስለዚህ እግዚአብሔር ደግፏችሁ እንደምተኙ ሌሊት አሁን ሰው ሲተኛ ብዙ ሰው አንዳንዱ አይኑን ከፍቶ ይተኛል፣ አንዳንዱ አፉን ከፍቶ ይተኛል። አሁን አይጥ መጥቶ ቢገባስ አፍ ውስጥ? አይንን ከፍተህ ነው የምተኛው። አንዳንዱ መሸፈን አይወድም። አሁን ከዚህ በላይ ተገልጦ ሲተኛ ከላይ የሆነ ነገር ዱብ ቢልበትስ? ማን ነው ይህን ሁሉ የጠበቀ? እግዚአብሔር ነው የሚጠብቀን። ስለዚህ እኛ ራሳችን ከምንጠብቀው በላይ፣ እኛ ቆመን ራሳችን ከምንጠብቀው በላይ እግዚአብሔር ተኝተን የጠበቀን ይበልጣል። ሳናይ እኛ የጠበቀን እግዚአብሔር ይበልጣል። ስለዚህ ይሄን አምናችሁ ሌሊታችሁን በደስታ መንፈስ እንድትጀምሩት አበረታታችኋለሁ። እግዚአብሔር አምላክ ጸጋና ሰላም ያብዛልን። ተባረኩ። እግዚአብሔር ኦሮሚያን ይባርክ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር አፍሪካን ይባርክ። እግዚአብሔር ዓለምን ይባርክ። እወዳችኋለሁ። ተከናወኑ።